ሰላምና ጤና በያላችሁበት ይድረሳችሁ። ውድን የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን ቆይታችሁም ከኛ ጋር ስለሆነ እጅጉን ከልብ አድርገን ነው የምናመሰግናችሁ። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን እናጋራችኋለን። ትልልቆቹን የአውሮፓ ክለቦች በተለይ የተመለከቱ እጅግ በርከት ያሉ ስፖርታዊ ጉዳዮች ናቸው እየተሰሙ የሚገኙት። እነሱን ጉዳዮች እንግዲህ በስፋት ወደ እናንተ እያደረስን ቆይታን እናደርጋለን። ማንቸስተር ዩናይትድ፣ አርሰናል፣ ቼልሲ፣ ማንቸስተር ሲቲ፣ ሊቨርፑል እና ሌሎቹንም የተመለከቱ ሰፋ ያሉ ዘገባዎችን ወደ እናንተ እያደረስን ቆይታን እናደርጋለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። እናንተም ቪዲዮአችንን like፣ ቻናላችንን ደግሞ subscribe እያደረጋችሁ ከእኛ ጋር አብራችሁ እንድትቆዩ ነው በአክብሮት የምጋብዘው። ከመሸጋገሪያ በኋላ በድጋሚ ተመልሰን እንገናኛለን። አብራችሁኝ ቆዩ። ፋብሪዚዮ ሮማኖ እንደተናገረው ከሆነ በቅርቡ በተዘጋው የዝውውር መስኮት ወቅትም ከማንቸስተር ዩናይትድ ጋር ስሙ ሲነሳ የነበረው የመሃል ሜዳ ተጫዋች አንጄሎ ስቲለር በወደፊት ዝውውሩ ላይ ክፍት መሆኑ አሁን ላይ ተረጋግጧል። የዝውውር ባለሙያው ፋብሪዚዮ ሮማኖ በቅርቡ በተዘጋው የዝውውር መስኮት ወቅት ከአውሮፓ ትልልቅ ክለቦች ጋር ስሙ ሲነሳ የነበረው የሽቱትጋርቱ የመሃል ሜዳ ተጫዋች አንጄሎ ስቲለር ሁኔታን በግልጸኝነትም መረጃን ሰጥቷል። ሪያል ማድሪድ እና ማንቸስተር ዩናይትድን ያካተቱ ዘገባዎች ቢኖሩም ፋብሪዚዮ ሮማኖ አንጄሎ ስቲለር በዚህ ክረምት የቡንደስሊጋውን ክለብ ሊለቅ እንዳልነበር ነው ያረጋገጠው። በፋብሪሲዮ ሮማኖ ዘገባ መሰረትም ሪያል ማድሪድ ከተጫዋቹ ጋር የላቀ ውይይት ውስጥ አልገባም። እናም በተጫዋቹ በኩል ስምምነት ላይ አልተደረሰም። በተመሳሳይ ግን ማንቸስተር ዩናይትድ የ24 ዓመቱን የመሃል ሜዳ ተጫዋች ወደ ኦልድትራፎርድ ለማምጣት ምንም አይነት የመጨረሻ ደቂቃ ጥረትም አላደረገም። ምንም እንኳን በዝውውር መስኮቱ የመጨረሻ ቀናት ውስጥ ተዘግቶ እንግዲህ ሲደረግ እንደነበር ወይም ዝውውሮች እንግዲህ ሲሰራጩ እንደነበር ቢነገርም ማንቸስተር ዩናይትድ ይህንን ዝውውር ለማድረግ በመጨረሻዎቹ ሰዓታት ላይ አድርጓል ቢልም ነገር ግን ይሄ ነገር እንዳልተሞከረና ምናልባት ግን ማንቸስተር ዩናይትዶች በዝውውር መስኮቱ ላይ ግን ፍላጎቱ እንደነበራቸው ነው የሚገለጸው። ስቱትጋርት በዚህ ክረምት የመሃል ሜዳ ቁልፍ ተጫዋቾቻቸውን ለማቆየት ስለመረጡ አንጄሎ ስቲለር ገንዘብ ለማግኘት እንግዲህ የመሸጥ ፍላጎት በፍጹም እንዳልነበራቸው ነው ዘገባዎች እያሳዩ የሚገኙት። ጀርመናዊው እንግዲህ ኮከብ እንግዲህ አንጄሎ ስቲለር በጣም ከፍ አድርጎ ነው የጀርመኑ ክለብ ሽቱትጋርትም የሚመለከተው። በ2023 ከሆፌኔም ከተቀላቀለ ወዲህም ያሳዩ አፈጻጸምም በመሀል ሜዳ አደረጃጀት ውስጥም ቁልፍ ተጫዋች እንዲሆንም አድርጎታል ተብሏል። ሆኖም ግን ፋብሪዚዮ ሮማኖ በተጨማሪም በዚህ የዝውውር መስኮት ዝውውር ባይፈጸምም ተጫዋቹ ራሱ ወደፊት ወደ ውጭ ሀገር ለመዘዋወር ክፍት እንደሆነ ግን አስምሮበታል። ይህ መግለጫ ስለ እሱ ስም የሚነሳ ወሬ በሚቀጥሉት የዝውውር መስኮቶች ላይ እንደገና ሊነሳ እንደሚችል የሚጠቁም ነው። በተለይ እድገቱ አሁን ባለው አቅጣጫ ከቀጠለ አሁንም እንግዲህ አንጄሎ ስቲለር በሽቱትጋርት ላይ ትኩረቱን አድርጓል። እናም በቡድኑ የመሃል ሜዳ አደረጃጀት ውስጥም ወሳኝ ሚናን መጫወቱን ይቀጥላል። ነገር ግን ከጀርመን ውጭ ያሉ እድሎችን ለመመልከትም ክፍት በመሆኑ በአውሮፓ ታላላቅ ክለቦች እድገቱን በቅርብ መከታተላቸው አይቀርም። ዩናይትድ በዚህ ክረምት የመሃል ሜዳ ተጫዋች ለማስፈረም አቅዶ የነበረ ቢሆንም በቦታው ላይ ግን ምንም አይነት ተጫዋች ማስፈረም አለመቻላቸው የብራይተኑን ካርሎስ ባሌባ በማንቸስተር ዩናይትድ ሌላኛው ኢላማ የነበረ ተጫዋች ሲሆን ብራይተን ተጫዋቹን እንዲሸጥላቸው ማሳመን እንዳልቻሉ ነው የተገለጸው። አስተን ቪላና ኒውካስል 40 ሚሊዮን ፓውንድ የሚያወጣውን እንግዲህ በጥር ተጫዋቾች የዝውውር መስኮት ዝርዝር አናት ላይ አስቀመጡት። በመጪው የክረምት የተጫዋቾች የዝውውር መስኮት ላይ ለክሪስታል ፓላሱ አጥቂ ዣን ፊሊፕ ማቴታ ፊርማ ከፍተኛ ፍልሚያ ሊካሄድ እንደሚችል ነው የተነገረው። አስቶን ቪላ፣ ሊድስ ዩናይትድ እና ኒውካስል ዩናይትድ ሁሉም እንግዲህ የፈረንሳዩን አጥቂ ቅድሚያ የሚሰጡት ኢላማ አድርገውታል። በቅርብ ወራትም ለክሪስታል ፓላስ አስደናቂ ብቃትን ያሳየው ዣን ፊሊፕ ማቴታ በተከታታይ ጥሩ አቋሞችና ወሳኝ ግቦችንም በማስቆጠሩ በፕሪምየር ሊግ ውስጥ ዝናው ከፍ አድርጓል። አካላዊ ጥንካሬው ከአጨራረሱ ጋር እንግዲህ የማጣመር ችሎታ ከስድስቱ ትልልቅ ክለቦች ውጪ ደግሞ ካሉ በጣም ታማኝ የአጥቂ አማራጮች አንዱ እንዲሆንም አድርጎታል። በዚህ ምክንያትም ከኤጀንቶች ጋር ቅርበት ያላቸው ምንጮች ለኮት ኦፍሳይድ እንደገለጹት ከሆነ ክሪስታል ፓላሶች በክለቦቹ መካከል ያለውን ፍላጎት እየጨመረ በመምጣቱ የ28 ዓመቱን ተጫዋችም ዋጋው እንግዲህ በከፍተኛ ሁኔታ በማሳደግ አሁን ወደ 40 ሚሊዮን ፓውንድም እየጠየቁበት እንደሆነ ነው የተገለጸው። ዣን ፊሊፕ ማቴታ ከክለቡ ጋር እስከ ሰኔ 30 2027 ድረስም ውል ቢኖረውም የረጅም ጊዜ የወደፊት ሕይወቱ ግን አልተረጋገጠም። በክለብ ውስጥ ባለው የውስጥ አለመረጋጋት ምክንያትም የውል ማራዘም ድርድሮች ምንም አይነት ውጤት የለሽ እንደሆኑ እየተገለጹ ቆይተዋል። ከሁኔታው ጋር ቅርበት ያላቸው ምንጮች እንዳሉት ከሆነ አስቶን ቪላ፣ ሊድስ ዩናይትድ እና ኒውካስል ዩናይትድ በጥር ተጫዋቾች የዝውውር መስኮት በሙሉ ጫና ማድረጋቸውን የሚቀጥሉ ሲሆን ለክሪስታል ፓላስ መደበኛ የዝውውር ማቅረቢያዎችንም በማቅረብ ይፈትኑታል ተብሎ እንደሚጠበቅ ነው ዘገባዎች የሚያሳዩት። አስቶን ቪላ ለቻምፒየንስ ሊግ ቦታ ለማግኘት እንግዲህ በሚደረገው ጥረትም በአሰልጣኝ ኡናይ ኤምሪ የአጥቂ አማራጮች ላይም ጥልቀትን መጨመር ይፈልጋሉ። በቅርቡ ወደ ፕሪሚየር ሊግ የተመለሰው ሊድስ ዩናይትድ ደግሞ የረጅም ጊዜ መልሶ ግንባታው አካል አድርጎ የአጥቂ መስመሩን ለማጠናከር ቆርጦ ተነስቷልና ኒውካስል ዩናይትድ በበኩሉ ዣን ፊሊፕ ማቴታን በፕሪሚየር ሊጉ የተረጋገጠ ምርጫ አድርጎ ይመለከተዋል። ለክሪስታል ፓላሶች መጪዎቹ ሳምንታት ወሳኝ ሊሆኑ ይችላሉ። ዣን ፊሊፕ ማቴታን የሚፈልጉ ክለቦች ደግሞ እየጨመሩ በመምጣታቸው ምክንያት አሁን ላይ የዋጋው መጠንም እየጨመረ ይመጣል። ክለቡ እንግዲህ ወቅቱ ወሳኝ በሆነበት ጊዜ የቡድኑን ጥንካሬ መቀነስ ስጋትን በመመልከት በውድድር ዘመኑ ላይ አጋማሽ ላይ የገንዘብ ግኝትም ማግኘት ያለውን ጥቅም መመዘን ይኖርበታል ተብሎ ነው የሚታሰበው። አሌክዛንደር ኢሳክ በሊቨርፑል ለመጀመሪያ ጊዜ ከመሰለፉ በፊት የአካል ብቃት ሁኔታው ይፋ ተደርጓል። ሊቨርፑል በዝውውር መስኮቱ ማብቂያ ቀን ላይ በ125 ሚሊዮን ፓውንድ የእንግሊዝ ክብረ ወሰን በሆነ ዝውውር እንግዲህ ያስፈረመው አሌክዛንደር ኢሳክ ገና በሜዳው ላይ አልታየም። ስዊድናዊው አጥቂ በክረምቱ የተጫዋቾች የዝውውር መስኮት እንግዲህ ወደ ሊቨርፑል መቀላቀሉ ይታወሳልና በክረምቱ የውድድር ዘመን ምንም አይነት ጨዋታ ባለመጫወቱ የጨዋታ ብቃቱ ምን ያክል እንደሆነ ጥያቄዎች እንዲነሱ አድርጓል። ሆኖም ግን ክለቡ የመጀመሪያ ጨዋታዎቹን በቅርቡ ሊያደርግ እንደሚችል ተስፋ ያደርጋል። አሌክዛንደር ኢሳክ ወደ ሊቨርፑል ለመዘዋወር ሲል ከኒውካስል ዩናይትድ ጋር ላለመጫወት አድማ አድርጎ ነበር። በቅርብ ውድድር ዘመኑና በውድድር ዘመኑ መጀመሪያ ላይ ለኒውካስል አለመጫወቱ የጨዋታ ብቃቱ እንዲቀንስ አድርጎታል። አሌክዛንደር ኢሳክ በዓለም ዋንጫ ማጣሪያ ከስሎቬኒያ ጋር አርብ ዕለት ስዊድን ባደረገችው ጨዋታ ያልተሰለፈ ተጠባባቂ ተጫዋች ሆኖ ነበር። አሁን በሊቨርፑል ውስጥ ቢሆንም አሁንም የጨዋታ ብቃቱን ለማግኘት እየጣረ ነው። የስዊድን አሰልጣኝ የሆኑት ዮን ዳህል ቶምሰን ጥንቃቄ የተሞላበትና የተቀናጀ አሰራር እየተደረገ መሆኑን የገለጹት ቶምሰን ከጨዋታ በኋላ እንደተናገሩት ከሆነ እሱ እንግዲህ አሌክዛንደር ኢሳክ ከቡድኑ ጋር ሶስት የስልጠና ክፍለ ጊዜዎችን ብቻ ነው ያደረገው። ከቡድኑ ጋር የቅድመ ውድድር ዘመን ዝግጅት አላደረገም እና በእርግጥም የጨዋታ ጊዜ የለውም። እሱ እንግዲህ መጠቀም አደጋው ትንሽ ከፍ ያለ ነበር ሲልም ነው የተናገረው። የስዊድንና የሊቨርፑል የሕክምና ቡድኖችም የሚያበረታታ ትብብር እያደረጉ ነው። ክፍት የመረጃ ልውውጥ መስመሮች መኖራቸው ተጫዋቹ ወደ ሜዳ መመለሱ በትክክለኛና በጥንቃቄ እንዲመራም ያደርገዋል ተብሎ ነው የሚታሰበው። አሌክዛንደር ኢሳክ ከዓለም አቀፍ የጨዋታ እረፍት በኋላ በሊቨርፑል የመጀመሪያ ጨዋታውን ለማድረግም ዝግጁ ይመስላል። ሊቨርፑል ከበርንሌ ጋር በፕሪሚየር ሊግ በሚያደርገው ጨዋታ፣ ከዚያም በአንፊልድ ከአትሌቲኮ ማድሪድ ጋር በሚደረገው ወሳኝ የቻምፒየንስ ሊግ ጨዋታ እንዲሁም ከኤቨርተን ጋር በሚደረገው የመርሲሳይድ ደርቢ ጨዋታ ላይ ስሙ በዝርዝር ውስጥ እንደሚካተት ነው የሚጠበቀው። የሊቨርፑል የሕክምናና የአሰልጣኞች ቡድን አሌክዛንደር ኢሳክን በፍጥነት ወደ ቡድኑ ማዋሃድ ከቻሉ ክለቡ ውጤታማ እንግዲህ አጥቂን መልሶ ከማግኘት በተጨማሪ የክለቡን ምኞትም የሚያሳይ ጠንካራ ማሳያ ይሆናል ተብሎ እንደሚጠበቅ ነው መረጃዎች እያሳዩ የሚገኙት። የሊቨርፑል አጥቂ ፍሬድሪኮ ኪየዛ በቱርኩ ቤሽኪታሽ እየተፈለገ ነው። ሊቨርፑል ከተጫዋቻቸው አንዱ የሆነውንና በአርሰናል ምትክ ተደርጎ የተወሰደውን አጥቂያቸውን በቱርክ ሱፐር ሊግ ክለብ በሆነው ቤሽኪታሽ እየተፈለገ እንደሆነ ፋብሪዚዮ ሮማኖ ገልጿል። በቱርክ የዝውውር መስኮት አሁንም ክፍት በመሆኑ የፕሪምየር ሊጉ ክለቦች እንግዲህ በዚህ አቅጣጫ ተጫዋቾችን አሁንም መሸጥ ይችላሉ። ይህ ደግሞ በቡድናቸው ያልተደሰቱ ተጫዋቾች ለቀው እንዲሄዱ ዘግይቶም ቢሆን የተገኘ እድል እንደሆነ ይነገራል። ለምሳሌ ቤሽኪታሽ አርሰናሎች ኤብሪቼ ኢዜን ካስፈረሙ በኋላ ምናልባት በአርሰናል ቤት ቦታው እንግዲህ ሊቀንስ ይችላል ወይም የመሰለፍ እድሉ ሊቀንስ ይችላል ተብሎ የተገመተው ሊያንድሮ ትሮሳርድን ለማስፈረም ሞክረዋል ተብሎ ነበር። ነገር ግን ፋብሪዚዮ ሮማኖ ቤሽኪታሽ ትሮሳርድን ሊወስድ የሚችልበት እድል እንደሌለ ካረጋገጠ በኋላ የኢስታንቡሉ ክለብ ትኩረቱን ወደ ሊቨርፑል አጥቂ ፍሬድሪኮ ኪየዛ ማዞሩን የተዘገበው። ፍሬድሪኮ ኪየዛ ከዩቬንቱስ የተቀላቀለ በኋላ እንግዲህ በሊቨርፑል የመጀመሪያ ውድድር ዘመን በአርኔ ስሎት አነስተኛ የጨዋታ ጊዜዎች ነው የተሰጡት። ሆኖም ግን በነሐሴ ወር በፕሪሚየር ሊግ ዋንጫ እንግዲህ የመክፈቻ ጨዋታ ላይ ጎል ማስቆጠር ችሏል። ይህ ጎል ደግሞ በሊቨርፑል ውስጥም ስራውን ሊያድስ ይችላል በሚል በራስ መተማመንም እንዲያገኝ አድርጎት እንደነበር ነው ዘገባዎች እያሳዩ የሚገኙት። ነገር ግን በቅርብ ጊዜ ከቻምፒየንስ ሊግ squad ዝርዝርና ከጣሊያን ብሔራዊ ቡድን squad መቅረቱ ወደ ሁኔታው እንዲመለስ አድርጎታል። አሁን ላይ ቤሽኪታሽ የፍሬድሪኮ ኪየዛን ዝውውር ለማጣራት እንግዲህ መሞከሩን ፋብሪዚዮ ሮማኖ ገልጿል። ቤሽኪታሽ ባለፉት 24 እና 48 ሰዓታት ውስጥ ለፍሬድሪኮ ኪየዛ ደውሎም ነበር። በሊቨርፑል ያለውን ሁኔታም ለመረዳት ሞክረዋል። እኔ ልነግራችሁ የምችለው ነገር ቢኖር ሊቨርፑል ፍሬድሪኮ ኪየዛን በውሰት እንዲሄድ ፍቃድ እየሰጠ አይደለም። በአሁኑ ጊዜ ድርድሩ ወደፊትም አልገፋም። በእርግጥም የከረረ ወይም የገፋ ነገርም የለም ሲል ነው ጭምር የተናገረው። ነገር ግን ለፍሬድሪኮ ኪየዛም ደውለው ነበር። ስለዚህ ቤሽኪታሽ በዝውውር ገበያው ላይ ለዚያ ቦታ ተጫዋች እየፈለጉ ነው ማለት እንችላለን። ገንዘብ ለማፍሰስም ስለተዘጋጁ ምን አይነት እድሎች ሊኖሩ እንደሚችሉ እየተፈለጉ ይገኛሉ። በእርግጠኝነት የክንፍ አጥቂው ቦታ ላይ እድሎችን በመፈለግ ገበያውን እየጠበቁ ይገኛሉ። ስለዚህም አስደሳች ነገር ሊፈጠር ይችላል ሲልም ጭምር ነው የተናገረው። ፍሬድሪኮ ኪየዛ እንግዲህ ከሊቨርፑል ጋር እስከ 2028 ድረስ ውል አለው። ነገር ግን አንድ የፕሪሚየር ሊግ ጨዋታ ብቻ ከጅምሩ በመጫወቱ ለዓለም ዋንጫ የመሄድ እድሉን ማዳን ከፈለገ በጥር ወር ስለ ወደፊቱ ማሰብ ይኖርበታል። ቤሽኪታሽ ከዛም በፊት አማራጭ ሊሰጡት ይችላሉ። ነገር ግን ሊቨርፑል አረንጓዴውን መብራት እንዲሰጥም ለዘለቄታዊ ዝውውርም የሚያቀርቡት የዝውውር ዋጋ እንግዲህ መታየት ይኖርበታል ተብሎ ነው የሚታሰበው። በታማኝ የዝውውር ባለሙያ ፋብሪዚዮ ሮማኖ ዘገባ መሰረት የማንቸስተር ዩናይትዱ ግብ ጠባቂ አንድሬ ኦናና በውሰት ወደ ቱርኩ ክለብ ትራብዞን ስፖር ለመቀላቀል መስማማቱ ተረጋግጧል። በውሰት ለመዘዋወር የሚፈልጉት የግል ስምምነቶችና ኮንትራቶችም በሙሉ እንግዲህ በግብ ጠባቂው በኩል ተፈርመዋል። ከሳምንቱ መጨረሻ ጀምሮ ሲሰራበት የነበረው ይህ ስምምነት አሁን ላይ የቱርኩ ክለብ ይሁንታ እንዲሰጥም እየጠበቀ ይገኛል። ኦናና ዝውውሩን ለማጠናቀቅም በሚቀጥለው ሳምንት ወደ ቱርክ ይጓዛል። ፋብሪዚዮ ሮማኖ እንደዘገበው ከሆነ በክለቦቹ መካከል ያለው ስምምነት ግልጽ ነው። ኦናና በውሰት ለአንድ የውድድር ዘመን የሚዘዋወር ሲሆን በውል ውስጥም ደግሞ በቋሚነት የመግዛት አማራጭ የለውም። በተጨማሪም ምንም አይነት የውሰት ክፍያ ያልተካተተበት ሲሆን ይህ ዝግጅት ግን ግብ ጠባቂው ከኦልትራፎርድ ውጭ የተጫዋችነት ጊዜውን እንዲያገኝ ለመፍቀድም እና በዩናይትድ የቡድን እቅድ ያለው ጫናን ለማቃለል የተደረገ ቀላል ዝግጅት ነው። ይህ ዝውውር የሚመጣው ኦናና በእንግሊዝ አስቸጋሪ ጊዜ ካሳለፈ በኋላ ባሉት ሳምንታት ስለ ወደፊቱ ሰፊ መላምት ከቀረበበት በኋላ ነው። ግብ ጠባቂው በዚህ የውድድር ዘመን በአሰልጣኝ ሩበን አሞሪም ከመጀመሪያው ቡድን እንግዲህ ተቀንሷል። አልታይ ባይንደር በዚህ የውድድር ዘመን በሁሉም ፕሪሚየር ሊግ ጨዋታዎች ላይ የተሰለፈ ሲሆን ኦናና የተሰለፈው በካራባው ካፕ ጨዋታ ብቻ ሲሆን በዚያም ዩናይትድ በፍጹም ቅጣት ምት ግሪምስቢ እንግዲህ ተሸንፎ ከውድድሩ ውጭ ወጥቷል። ለትራብዞን ስፖርት ደግሞ ይህ ትልቅ ነገር ነው። የቱርኩ ታላቅ ክለብ በቅርብ ጊዜያት እንግዲህ ችግሮች ቢያጋጥሙትም አሁንም ከፍተኛ ግምት የሚሰጠውን ቻምፒየንስ ሊግ ላይ የብቃት ማረጋገጫ ያገኝ ዘንድም ግብ ጠባቂውን ማምጣት ይኖርበታል። ዩናይትድ እንግዲህ የውሰት ዝውውሩን መፍቀድ የሚያሳየው በግብ ጠባቂው ቦታ አሁን ባሉት አማራጮች ማለትም ባይንደር፣ ቶም ሂተን እና አዲሱ ፈራሚ ሴኔ ላሜንስ ላይ እምነት ስላላቸው ነው። ይህ ዝውውር ኦናና በቋሚነት ከመሸጥ ይልቅ ክለቡን እንግዲህ በግብ ጠባቂነት ቦታ የረጅም ጊዜ ስትራቴጂውን እንደገና ለመገምገም ጊዜ ይሰጣል። ኦናና በኦልትራፎርድ እንግዲህ ውሉ ብዙ ዓመታት ይቀረዋል። በቱርክ እንግዲህ ጥሩ የውድድር ዘመን ማሳየቱ መልካም ስሙን መልሶ ሊያመጣለትም ይችላል። ይህ ደግሞ የበለጠ ብቃትም ወደ ማንቸስተር እንዲመለስ ወይም ደግሞ ከ2026 ክረምት ዝውውርም መስኮት በፊት አዳዲስ ገዢዎችን እንዲስብም መንገድ ይከፍትለታል ተብሎ እንደሚታሰብ ነው መረጃዎች እየወጡ የሚገኙት። በሪፖርቶች መሰረት ኒውካስል ዩናይትድ ባለፈው የክረምት የተጫዋቾች የዝውውር መስኮት ከባርሴሎና የነበረውን ማርክ ካይሴዶን ለማስፈረም ፍላጎት እንደነበረው የሚያሳዩ መረጃዎች ወጥተዋል። የፕሪሚየር ሊጉ ክለብ የ21 ዓመቱን ተከላካይ አማካይ ለማስፈረም ጠይቆ የነበረ ቢሆንም ባርሴሎና ግን እንዲሄድ ለመፍቀድ ፍላጎት አልነበራቸውም። አስቶን ቪላ ቀደም ብሎ በማርክ ካይሴዶ ላይ ፍላጎት አሳይቶ ነበር። እንደ አርሰናልና ቼልሲ ያሉ ትልልቅ ክለቦችም ማርክ ካይሴዶን ሲፈልጉት የነበሩ ክለቦች ናቸው። ኒውካስል ዩናይትዶች ተጫዋቹን ለማግኘት የነበረው ፍላጎትም አልተውትም። እናም በ2026 ለመዘዋወርም እድል ከተፈጠረለት ሊመለሱ ይችላሉ። ሁኔታው እንዴት እንደሚሆን ማየቱ አስደሳች ይሆናል ተብሎ ነው የሚታሰበው። ኒውካስል እንደ ሳንድሮ ቶናሊ፣ ብሩኖ ጉማሬሽ ያሉ ምርጥ አማካዮች ያሉት፣ ሆኖም ግን በሜዳው በዚህ አካባቢ ላይ የበለጠ ጥልቀት ያስፈልጋቸዋል። የ21 ዓመቱ አማካይ ለረጅም ጊዜ የሚደረግ ኢንቨስትመንት ሊሆን ይችላል። ለአጥቂ ቡድኑም ጥንካሬና የመከላከል ሽፋንንም ይጨምራል ተብሎ ነው የሚታሰበው። ከኋላ እንግዲህ እንዲጠናከሩ ይረዳቸዋል። እናም የፈጠራ ተጫዋቾችንም የበለጠ ነጻነት እንዲኖራቸውም ወደፊትም እንዲያጠቁ ደግሞ ያግዛቸዋል ተብሎ ነው የሚታሰበው። ግሬም ቤይሊ እንደተናገረው ከሆነ ለቲቢአር ፉትቦል ሲናገር ካይሴዶ እንግዲህ ወደ 2026 እንግዲህ በጣም ሳቢ ስም ይሆናል ተብሎ ይጠበቃል። ኒውካስል በአማካይ ክፍል ውስጥም ተጨማሪ ነገሮች ያስፈልጉታል። እናም ደግሞ የሚማርክ ሰውም ከሆነ ማርክ ካይሴዶን ለማምጣት ነው እንቅስቃሴ የሚያደርጉት።
በቅርብ ጊዜ እንግዲህ ሊገኝ የሚችል መሆኑ ማየቱ እንግዲህ አስደሳች ነው የሚሆነው። ነገር ግን የሚገኝ ከሆነ ኒውካስል በውድድር ውስጥ እንግዲህ ሊሳተፍ የሚችልበት እድል በጣም ሰፊ እንደሆነ የሚያሳዩ መረጃዎች ግን እየወጡ ይገኛሉ። ኒውካስል በዚህ የክረምት የተጫዋቾች የዝውውር ገበያ በጣም ከፍተኛ ፍላጎት አሳይቶ ነበር። እናም የአጥቂ ክፍሉን ለማሻሻል ጥሩ ስራንም ሰርቷል። በቀጣይ ወራት በአማካኝና በመከላከል ላይ ተጨማሪ ጥራትን ማከል ይችሉ እንደሆነ ማየቱ አስደሳች ይሆናል ተብሎ ነው የሚጠበቀው። በቋሚነት እንግዲህ ለዋና ዋንጫዎችም መጫወት የሚችል ቡድን ለማሰባሰብ ይፈልጋሉ። በዚህ የውድድር ዘመን ደግሞ በዩኤፋ ቻምፒየንስ ሊግ እየተወዳደሩ ሲሆን በ top four ውስጥም ለመግባት አሁን ላይ ፍላጎቱ አላቸው። በተመሳሳይ ጊዜም የ21 ዓመቱ ተጫዋች በባርሴሎና ከፍተኛ ግምት የሚሰጠው ሲሆን እንደሱ ያለ ደግሞ ወጣት ተስፋ የሚጣልበት ተጫዋች ደግሞ ለመሸጥ ምንም አይነት ምክንያት የላቸውም ተብሎ ነው የሚጠበቀው። የሊቨርፑሉ ተከላካይ እንግዲህ መልሶ ማልማት አሁንም ትኩረት እየሳበ ይገኛል። ነገር ግን መርሲሳይድ ግዙፍ ክለብ እንግዲህ የክሪስታል ፓላሱን አምበል ማርክ ጉሂን ለማስፈረም የረጅም ጊዜ እቅድ ያለው ነው የሚመስለው። በታይምስ ጋዜጠኛ የሆኑት ፖል ጆይስ በሰጡት ዘገባ መሰረት ቀያዮቹ በጥር 2026 ዝውውር የማድረግ ያላቸው ፍላጎትን የቀዘቀዙ ሲሆን የ25 ዓመቱ የእንግሊዝ ብሔራዊ ቡድን ተጫዋች በሴልኸርስት ፓርክ ያለው ኮንትራትም በይፋ በሚያበቃበት በሚቀጥለው ክረምት በነፃ ዝውውርም ለማስፈጸም እያቀዱ ነው። የማርክ ጉሂ ዝውውር ክትትል የራሱ የሆነ ድራማ ነበረው። በቅርቡ በክረምት የተጫዋቾች የዝውውር መስኮት ላይም ከመዝጊያው ሰዓታት ውስጥም የ25 ዓመቱን ተጫዋች ወደ አንፊልድ ትልቅ ዝውውር ለማድረግም ከጫፍ ደርሶ ነበር። ሪፖርቶች እንዳረጋገጡት ከሆነ ማርክ ጉሂ ከአርኔ ስሎት ቡድን ጋርም የሕክምና ምርመራዎችን ያደረገ ቢሆንም ዝውውሩ ግን በመጨረሻው ሰዓት ላይ ሳይሳካ ቀርቷል። ክሪስታል ፓላስ በወቅቱ ተተኪ ተጫዋችን ማግኘት ባለመቻሉ ምክንያትም አሰልጣኝ ኦሊቨር ግላስነር ሽያጩን እንዳገዱት የሚታወስ ነው። ለሊቨርፑል የሳምንታት ድርድር የሚያበሳጭ መጨረሻ ነው ይዞባቸው የመጣው። ለጉሂ ደግሞ ለሙያው ዘመኑ እንግዲህ ቀጣይ ምዕራፉን እያዘጋጀ እያለ ያጋጠመው መራር ሽንፈት ነው። ቢሆንም ግን ታሪኩ ገና አላለቀም። የጆይስ የቅርብ ጊዜ መረጃ ግልጽ እንደሚያደርገው ከሆነ የሊቨርፑል የምልመላ ቡድን ኮንትራቱን በወራት ውስጥም ለሚያልቅ ተጫዋች የዝውውር ክፍያ መክፈል የሚያስችል ምክንያት እንደሌለ ነው የሚናገረው። ፓላስ አምበሉን ለማጣት ፈቃደኛ ሲሆን ማርክ ጉሂም አዲስ ኮንትራት ለመፈረም ፍላጎት ባለማሳየቱ ቀያዮቹ ትዕግስት በጣም ምክንያታዊ የፋይናንስ መንገድ ላይ እንደሆኑም ያምናሉ። ሊቨርፑል በጥር ወር ተከላካይ አማራጮችን መከታተሉን ይቀጥላል ተብሎ ቢጠበቅም የማርክ ጉሂ ጉዳይ ግን ልዩኛው ነው። ክለቡ እንግዲህ በክረምቱ እነሱን እንግዲህ ለመቀላቀል ዝግጁ እንደነበር ያውቃልና ነፃ ወኪል በሚሆንበት ጊዜም ፍላጎቱ የጋራ እንደሆነ እርግጠኞች እንደሆኑ ነው መረጃው እያሳየ የሚገኘው። ኒውካስል ዩናይትድ በክረምቱ የተጫዋቾች የዝውውር መስኮት የፈረመውን ተጫዋች እንግዲህ በበርካቶች እንግዲህ ትችቶች እየቀረበበት ነው። ኒውካስል ዩናይትድ በክረምቱ የተጫዋቾች የዝውውር መስኮት ኒክ ዎልትማዴ የተባለ ተጫዋችን ከስቱትጋርት ማስፈረማቸው ይታወሳል። የፕሪሚየር ሊጉ ክለብ ዝውውሩን ለማጠናቀቅም ወደ 90 ሚሊዮን ዩሮ ገደማ መክፈላቸው ነው የሚታወሰው። የጀርመን ብሔራዊ ቡድን ተጫዋች ባለፈው የውድድር ዘመን አስደናቂ ብቃትን ያሳየው በሁሉም ውድድሮች 17 ግቦችንም አስቆጥሯል። የኒክ ዎልትማዴ በባየር ሙኒክም ክትትል ስር ነበር። ሆኖም ግን የጀርመኑ ክለብ የፕሬዝዳንት የሆኑት እንግዲህ ኦሌ ሆኔሽ ለተጫዋቹ 90 ሚሊዮን ዩሮ እንደማይከፍሉ ገልጸዋል። ቮልትማዴም ያን ያክል ገንዘብ እንደማያወጣ ነው የሚያምኑት። የባየር ሙኒኩ ኡሊ ሆኔሽ ስለ ቮልትማዴ ወደ ኒውካስል መሄድ ሲናገሩ የ90 ሚሊዮን ዩሮ ክፍያ አይመጥንም ሲልም ነው የተናገሩት። የሆነው እንግዲህ ከሳዑዲ አረቢያ በሚፈለገው ገንዘብ ምክንያት ብቻ ነው ሲሉ እንግዲህ ሀሳባቸውን ተናግረዋል። እኛ በባየር ሙኒክ በጣም ረክተናል። እኛ በክረምቱ የዝውውር መስኮት እውነተኛ አሸናፊዎች ነን። ጠንካራ ቡድን አለን። እናም ደግሞ ብዙ ማጠናከር አያስፈልገንም። በእርግጥም ፍሎሪያን ቬርትስ እንዲኖረን እንፈልግ ነበር፣ ነገር ግን በ150 ሚሊዮን ዩሮ በጭራሽ አንገዛውም ነበር። በኒክ ቮልትማዴ 55 ሚሊዮን ዩሮ አቅርበን ነበር። ስቱትጋርት ደግሞ 75 ሚሊዮን ዩሮ ይፈልግ ነበር። በመጨረሻ ኒውካስል የሄደው ደግሞ በ90 ነው ሲል ይናገራሉ። ኒውካስል እያደረገ ያለው ነገር ከእግር ኳስ ጋር ምንም አይነት ነገር የሌለው ነው። በዛሬ ጊዜ እንግዲህ እንደ ሞኖፖሊ ነው ይህንን ነገር የምመለከተው ሲልም ጭምር ይናገራሉ። ቮልትማዴ በኒውካስል ፈጣን ተጽዕኖ ማሳደር ይችል እንደሆነ ማየቱ አስደሳች ነው የሚሆነው። በፕሪሚየር ሊጉ ጥራት እንግዲህ ብቃት ለማሳየትም የሚያስችል ጥራት እንዳለው ምንም ጥርጥር የለውም። ቁመት ጠገቡ እንግዲህ የጀርመን ብሔራዊ ቡድን ተጫዋች በእንግሊዝ ጥሩ ለመሆንም የሚያስችሉ አካላዊና ቴክኒካዊ ብቃቶች ያሉት ለኒውካስል ቁልፍ ተጫዋች ሆኖ ራሱን ለማስመስከርም ይጥራል። በአሌክዛንደር ኢሳክ ቦታ ላይ እንግዲህ እንደሚሰለፍ ይጠበቃል። የ23 ዓመቱ አጥቂ አሁንም በጣም ወጣት ነው። እናም በአሰልጣኝነት እና ደግሞ ልምድም ደግሞ በአሰልጣኞቹ ደግሞ ልምድ በደንብ ልምድ ሊያገኝ እንደሚችልና እንደሚሻሻልም ነው በርካቶች የሚያምኑት። ወደፊት የ90 ሚሊዮን ዩሮ ኢንቨስትመንትን ጥሩ እንደነበር ማሳየት ይኖርበታል ተብሎ ይጠበቃል። የቶትንሃም ሆትስፐርሱ ተከላካይ ክሪስቲያን ሮሜሮ ለወደፊት እንግዲህ በሌሎች ቦታዎች መጫወት እንደሚፈልግ ተናግረዋል። የ27 ዓመቱ ተጫዋች ክለቡን ከተቀላቀለ በኋላ ለቶትናም ልዩ አገልግሎትን ሰጥቷል። እናም ባለፉት የውድድር ዘመናት የዩኤፋ ዩሮፓ ሊግን አምና እንዲያሸንፉም ረድቷቸዋል። በፍጻሜው ላይም የጨዋታው ኮከብ ተብሎ የተመረጠው እሱ ነው። በክረምቱ ለመልቀቅ እንግዲህ በሰፊው ይወራ ነበር። ነገር ግን ቶትናም በክለቡ ለመቆየት ችሏል። ተጫዋቹ አሁን ላይ ወደ አርጀንቲና ለመመለስ ቢወስን ከቤልግራኖ ጋርም እንደሆነ ገልጿል። ወደ ዤኗ ከመሄዱ በፊት ደቡብ አሜሪካዊው ክለብ ውስጥም ስልጠናውን አጠናቋል። ለመመለስ ብወስን በቤልግራኖ መጫወትን እፈልጋለሁ፣ ሌላ ክለብ የማይሆን ነው፣ ለእነሱ ግን ከፍተኛ ክብር አለኝ ሲልም ጭምር ነው የተናገረው። ክሪስቲያን ሮሜሮ በቅርብ ጊዜ ውስጥም ከአውሮፓ የመውጣት እድሉ እጅግ በጣም ዝቅተኛ ይመስላል። እሱ ምርጥ ተከላካይ ሲሆን በሙያው ከፍተኛ ደረጃ ላይም ነው የሚገኘው። በቀጣይ የውድድር ዘመንም በከፍተኛ ደረጃ መወዳደር ነው የሚፈልገው። በክለብ ደረጃ እንግዲህ ዋና ዋና ዋንጫዎችን ማሸነፍም ይፈልጋል። ከአርጀንቲና ጋር የዓለም ዋንጫንና የኮፓ አሜሪካን ቀድሞ አሸንፏል። የቶትንሃምን ቢለቅ እንኳን ወደ አንድ ትልቅ የአውሮፓ ክለብ የመሄድ እድሉ ሰፊ ነው። ወደ ቤልግራኖ ግን የሚደረገው ዝውውር ለወደፊት በሙያው የመጨረሻው ደረጃ ላይ ሲደርስ ሊሆን እንደሚችል ነው የተናገረው። ብዙ ደቡብ አሜሪካውያን ተጫዋቾች በሙያቸው መጨረሻ ላይ ወደ መነሻቸው የመመለስ አዝማሚያ ያላቸው፣ እናም ክሪስቲያን ሮሜሮም ተመሳሳይ ነገር ቢያደርግ አያስደንቅም። ለአሁኑ እንግዲህ የስፐርስ ደጋፊዎች የሚጨነቁበት ምንም ነገር ነው የሌለው። ስፐርስ ባለፈው የውድድር ዘመን ባሳዩት አስደናቂ ዋንጫን ማሸነፍ ላይ እንግዲህ አሁንም ለመገንባት እየጣሩ ነው። በዚህ የውድድር ዘመን በአራት ውስጥም ገብተው ለዋንጫ እንደገና መታገል የሚችሉ እንደሆነ ማየቱ አስደሳች ይሆናል ተብሎ ነው የሚጠበቀው። ትሬንት አሌክዛንደር አርኖልድ በክረምት የተጫዋቾች የዝውውር መስኮት መጀመሪያ ላይ ወደ ሪያል ማድሪድ ዝውውሩን አጠናቋል። ነገር ግን እስካሁን ከፍተኛ ብቃቱን ግን ማሳየት አልቻለም። የእንግሊዝ ብሔራዊ ቡድን ተከላካይ በአንዳንድ ደካማ የመከላከል ብቃቱ ተወቅሷል። ነገር ግን አሁን ላይ በስፔን ሕይወትን እየተለማመደ ነው። እናም በቀጣዩ ሳምንታት ደግሞ በጠንካራ ሁኔታ እንደሚመለስ ምንም ጥርጥር የለውም። ወደ ፕሪምየር ሊግ ሊመለስ ይችላል የሚሉ ወሬዎችም እንዳሉ ይታወቃል። የቀድሞው የሊቨርፑል ኮከብ ስቲቭ ማክማናማን ለአንጋፋው የሊቨርፑል ተጫዋች እንግዲህ አንድ ምክር ቃል ገብቶለታል። ማክማናማን ራሱ ቀደም ሲል ለሊቨርፑል እና ለሪያል ማድሪድም የተጫወተ ነው። አሌክዛንደር አርኖልድ በስፔኑ ክለብ ውስጥም ለመላመድ የሚያስችል ብቃት ያለው ድንቅ ተጫዋች እንደሆነ ያምናል። እናም በቅርቡ እውነተኛ ብቃቱን ማሳየት ይችላል ብሏል። ለዲያሪዮ አስ ሲናገርም ለውጪ ሰዎች ማድሪድ ጭካኔ የተሞላበት ነው ብለው ያስባሉ። ነገር ግን ከውስጥ በጣም የቤተሰብ ስሜት ያለበት ቡድን ነው። ለትሬንት እውነተኛ ለውጥም እንግዲህ ከተማዋን፣ ባህሉን፣ ቋንቋውንና የአኗኗሩ ዘይቤ ነው። ከእግር ኳስ አንጻር መላመዱ ትልቅ አይሆንም። ብዙ ሰዎች እንግሊዘኛ ይናገራሉ፣ ይህ ደግሞ ይረዳዋል። እናም በፍጥነት ይዋሃዳል። በመጨረሻም በሚጫወትበት መንገድ ደግሞ ይወስነዋል። ትሬንት ድንቅ እግር ኳስ ተጫዋች ነው። ስለዚህ ደግሞ ምንም ችግር ይገጥመዋል ብዬ አላስብም። እኔ የምለው ብቸኛው ነገር በፍጥነት መረጋጋት ነው፣ የሚኖርበት ቦታ መፈለግ፣ እንዲሁ ደግሞ የመጨረሻው የምትፈልገው ነገር ደግሞ ለወራት ሆቴል ውስጥ መኖር እና ደግሞ ከሻንጣዎች ጋር መኖርም ጥሩ አይሆንም ሲልም ጭምር ይናገራል። በሊቨርፑል በነበረበት ጊዜ የእንግሊዝ ብሔራዊ ቡድን ተጫዋች፣ የዓለም ዋንጫ ተጫዋች ተደርጎ እንግዲህ የዓለም ላይም ያሉ world class ተደርጎ እንግዲህ ይወሰድ ነበር። እሱ አስደናቂ ተሰጥኦ እንዳለው ምንም ጥርጥር የለውም። እናም በመጨረሻም በስፔኑ ክለብ ጥሩ ይሆናል ተብሎ እንደሚጠበቅ ጭምር ነው እየተገለጸም የሚገኘው። ኪሊያን ምባፔ አርሰናል በዚህ ዓመት ዋንጫውን እንዲያሸንፍ ሊረዳው የሚችል ወሳኝ ነገር ጠቁሟል። አርሰናል በዚህ ክረምት አስደሳች የዝውውር መስኮትም ነበረው። እናም ደግሞ ቡድኑን ለማሻሻል በርካታ ጥራት ያላቸው ተጫዋቾችንም አስገብተዋል። በቅርብ የውድድር ዘመናት ዋንጫውን ሊያሸንፍ እንግዲህ ተቃርቦ ስለነበር አሁን ላይ የፕሪሚየር ሊጉን ዋንጫ ለማሸነፍም ተስፋ ያደርጋሉ። የሪያል ማድሪድ ኮከብ እንግዲህ ኪሊያን ምባፔ በእርግጠኝነት ይህ የእነሱ ዓመት ሊሆን እንደሚችል ያምናል። የሪያል ማድሪድ አጥቂ እንደ ሊቨርፑል፣ ማንቸስተር ሲቲ ያሉ ክለቦችም መልሶ ማደራጀት ማድረጋቸውን አርሰናል ግን ተመሳሳይ ቡድን እንደያዘና እንግዲህ በሱ ላይም እንደተገነባ አስረድተዋል። ይህ ደግሞ በዚህ የውድድር ዘመን በዋንጫው ፉክክር ውስጥም ብልጫ ሊሰጣቸው ይችላል። ኤምባፔ ለቢልድ እንደተናገረው እርግጥ ነው ሊቨርፑል መጀመሪያ ላይ መጠቀስ አለበት፣ ምክንያቱም ዋንጫውን በድጋሚ ለማሸነፍ ቆርጠው እንደተነሱ አምናለሁ። ነገር ግን ለአርሰናል ከፍተኛ ተስፋ አለኝ፣ ምክንያቱም የቡድኑ ዋና አካል ከረጅም ጊዜ ጀምሮ እርስ በርስ ስለሚተዋወቁ ነው ሲልም ጭምር ነው እየተናገረም የሚገኘው። እና ያ በእግር ኳስ ውስጥም ወሳኝ ነገር ነው። እና ማንቸስተር ሲቲ ደግሞ በፔፕ ጓርዲዮላና በኤርሊንግ ሃላንድ ሁልጊዜም ግንባር ቀደም ናቸው ብሏል። በግልጽ መልስ እንዲሰጥበትም እንግዲህ ሲጠየቅ ይህ ከባድ ነው፣ ምናልባትም አርሰናል ምናልባትም ይህ የእነሱ ዓመት ሊሆን ይችላል፣ ሲቲ ወይም ሊቨርፑል ማለት ግን የበለጠ ቀላል ይሆናል ሲልም ጭምር የተናገረው። አርሰናል በዚህ የውድድር ዘመን ከሌሎች የፕሪምየር ሊግ ክለቦች ጋር ሲወዳደር ከፍተኛ የዝውውር ወጪ አድርጓል። እናም ደግሞ አንድ ትልቅ ዋንጫ እንደሚያሸንፍም ይጠበቃል። ሚኬል አርቴታ ለዓመታት በዝውውር ገበያ ላይ ከፍተኛ ድጋፎች ተደርገውለታል። ነገር ግን የሊጉን ዋንጫ ወይም የዩኤፋ ቻምፒየንስ ሊግን ማሸነፍ አልቻለም። የስፔናዊው አሰልጣኝ ከፍተኛ ጫና ውስጥ እንግዲህ ሲሆን ማድረግ ይችል እንደሆነ ማየቱ አስደሳች ነው የሚሆነው። አርሰናል በእርግጠኝነት በእጃቸው ጥራት ያለው ቡድን አለው። እናም ደግሞ በዋንጫ ፉክክር ውስጥም ልምድ ባላቸው ላለፉት 3 የውድድር ዘመናትም በሁለተኛ ደረጃ ላይ አጠናቀዋል። በዚህ ጊዜ ዋንጫን ማሸነፍ ይችሉ እንደሆነ ማየቱ አስደሳች ይሆናል ተብሎ ነው የሚጠበቀው። አንድ የሪያል ማድሪድ የክንፍ መስመር ተጫዋች ቶተንሃም ሆትስፐርስን እንግዲህ ተቀላቅሎ ከቶማስ ፍራንክ ጋር የመስራት እድልን አልተቀበለም። አሁን ግን ደስተኛ አለመሆኑን የስፔን ዘገባዎች አስታውቀዋል። ቲም ቶክ በጥር ተጫዋቾች የዝውውር መስኮት ወደ ቶተንሃም ሆትስፐርስ ስቴዲየም ሊዘዋወር ይችል እንደሆነ ተንትኗል። ቶተንሃም ባለፈው የውድድር ዘመን በወቅቱ በአሰልጣኝ አንጌ ፖስቴኮግሉ ስር የዩሮፓ ሊግን አሸንፏል። እናም ደግሞ በ2025/26 የውድድር ዘመን በቶማስ ፍራንክ ስርም በፕሪሚየር ሊጉ በአራት ውስጥ ለመግባትም እየጣረ ነው። ቶተንሃም በዚህ የውድድር ዘመን በቻምፒየንስ ሊግ የሚጫወት ሲሆን የሰሜን ለንደኑ ክለብ ከአውሮፓ እንግዲህ በአውሮፓ ዋና የክለቦች ውድድር ላይም ተጽዕኖ ለመፍጠር ቁርጠኛ ሆነዋል። ስፐርስ በዚህ የክረምት የተጫዋቾች የዝውውር መስኮት እንደ መሐመድ ኩዱስ እና ዣኦ ፓሊኒሃ የመሳሰሉ ተጫዋቾችን በማስፈረም ስራ እንግዲህ በዝቶበት እንደነበር ይነገራል። ቶትንሃም በክረምቱ የተጫዋቾች የዝውውር መስኮት የመጨረሻ ቀናት ውስጥም ሻቪ ሲሞንስን ከአርቢ ላይፕዚግ ማስፈረምም ችለዋል። ቶትንሃም ብራሂም ዲያዝን ለማስፈረም ነበር ንግግሮችን አድርጎ እንደነበር የሚነገረው። ኒውካስትል ዩናይትድ በቀድሞ የማንቸስተር ሲቲ የክንፍ ተጫዋች ላይም ፍላጎትም ነበረው። ነገር ግን ሁለቱም ማግፓይስም ስፐርሶችም አልተቀበላቸውም። በሪያል ማድሪድ መቆየትን የወሰነው። አሁን ደግሞ በፌጃዝ ዘገባ መሰረት ዲያስ በሪያል ማድሪድ ባለው ሁኔታ ደስተኛ አይደለም የሚል መረጃ ወጥቷል። የ26 ዓመቱ ተጫዋች በአሰልጣኝ ሻቪ አሎንዞ ስር ፍራንኮ ማስታንቱኖ ከሱ የበለጠ የመጫወት ጊዜ ለምን እንደሚያገኝ እንደማይረዳ ነው የገለጸው። ዲያዝ በአንድ ወቅት የሪያል ማድሪድ እንግዲህ ጥሩ ተጫዋች በሆኑት ዚነዲን ዚዳን እና እንግዲህ በሌሎችም ተጫዋቾች ሙገሳ የተሰጠው ተጫዋች ነው። በዚህ የውድድር ዘመን በላሊጋ አንድ ጨዋታ ብቻ እንግዲህ ከጅምሩ የተሰለፈ ሲሆን በሁለት ጨዋታዎች ተቀይሮ ገብቷል። እንዲሁም በ2025 የፊፋ ክለቦች የዓለም ዋንጫ ላይ በሎስ ብላንኮቹ 103 ደቂቃዎችን ብቻ ነው የተጫወተው። በ18 ዓመቱ በአጋማሽ ነሐሴ ወር ላይ እንግዲህ ሪቨር ፕሌትን ለቆ ማድሪድን የተቀላቀለው ፍራንኮ ማስታንቱኖ በዚህ የውድድር ዘመን ለስፔን እና ለአውሮፓው ታላቅ ቡድንም በላሊጋ ሁለት ጨዋታዎችን ከጅምሩ የተሰለፈ ሲሆን በአንድ ጨዋታ ደግሞ ተቀይሮ ገብቷል። እንደ ዘገባው ከሆነ እንደ አጥቂ አማካይ ሆኖ መጫወት የሚችለው ዲያስ በቀጣይ ቀናት በሪያል ማድሪድ እንግዲህ በቋሚነት መጫወት ካልቻለ በጥር የዝውውር መስኮት ጥያቄዎችን ለመቀበል ያስብበታል ተብሎ እንደሚታሰብ ነው መረጃዎቹ አሁን ላይ እየወጡ እንደሚገኙ የተጠቆመው። ውድና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁም ከኛ ጋር ስለሆነ እጅጉን ከልብ አድርገን እናመሰግናለን። ፏርባሮ ፕሮግራሙን እየመራው ከእናንተ ጋር ቆየሁኝ። በቀጣይ ፕሮግራሞቻችን ዳግም ተመልሰን እንገናኛለን። መልካም ጊዜ እንዲሆንላችሁ በአክብሮት ተመኘሁ።